የኢትዮጵያ ሕዝብ ለምን ነው የማደርሱልን? መንግስት ዝም ቢለን የሆነ ምክንያት ቢኖር ህዝብ እንዴት ዝም ይለናል? የሃይማኖት አባቶችስ እንዴት ዝም ትላላችሁ? ሳዑዲ አረቢያ የሚያዘው የኢትዮጵያ ህዝብ ብቻ ነው እንዴ? ሁሉም ሀገር ዓለም ሁሉ ሳዑዲ አረቢያ እየመጣ እየተያዘ ወደ ሀገሩ ይገባል። የኛ ችግራችን ምንድን ነው? አመት ሙሉ አመት ከአንድ ወር ያደረሰው አለ፣ አመት ከሁለት ወር ያደረሰው አለ፣ 6 ወር 8 ወር፣ ይሄ 7 ወር 6 ወር፣ ይሄ ያው እንደፊቱ ወር ተይዞ እንደሚገባው እንደዛ ነው የሚታየው ማለት ነው። በአሁኑ ሰዓት በጣም ከባድ ሆኗል ይሄን ማለት ነው። ይሄ 6 ወር 5 ወር በጣም ቀላል ነገር ሆኗል ማለት ነው። ግን አመት የሆናቸው ሰዎች፣ ከአመት በላይ የሆናቸው ሰዎች ታስረው እየተሰቃየን ነው የምንገኘው በእስር ቤት ላይ ማለት ነው። እንዴ እናንተው ልጅ አለን፣ ቤተሰብ አለን፣ እናት አባት አለን። እንዴ ልባችን እንኳን ስልክ አውርተን ችግራችን እየተወያየን አይደለም ያለ ነው ማለት ነው። ለምንድን ነው እንዲህ የምታሰቃዩን? እኛ በጣም ከባድ ህይወት ነው አሁን ያለንበት ህይወት፣ በጣም አስቸጋሪ ህይወት ነው። እስር ቤት ሲባል በጣም ብዙ ነገር አለው፣ ብዙ ችግር አለው፣ ብዙ ነገር አለው። የእሳቸው የሸሪካ ማስተዳደሪያ ሆነን ነው ያለ ነው። በቂ ምግብ እንኳን እየመጣ አይደለም እኮ እየበላን ያለ ነው። በገንዘባችን ውጭም ሚስቶቻችን ልጆቻችን ታስረው ነው ያሉት። እኛ ታሰረ ማለት ልጆቻችን ሚስቶቻችን ታስረው ነው ያሉት። ልጅ አለን ሚስት አለን እንደ እናንተው ማለት ነው። በጣም ትልቅ ትልቅ ችግር ላይ ነው ያለ ነው። የኢትዮጵያ ህዝብ ለምን ነው የማትደርሱልን? መንግስት ዝም ቢለን የሆነ ምክንያት ቢኖር ህዝብ እንዴት ዝም ይለናል? የሃይማኖት አባቶችስ እንዴት ዝም ትላላችሁ? ደልቶን ነው እዚህ ያለ ነው? ደልቶን እኮ አይደለም ያለው። ልጆቻችሁ እየተሰቃየን ነው ያለ ነው። አንድ አመት ሙሉ በአንድ ልብስ ማደር ማለት በጣም ከባድ ህይወት ነው። ደስታ እያሳለፍን እንዳይመስላችሁ። አንዲት አመት አንድ አመት ሁሉ አንድ በጠንያ ያው በጠንያችን አጥበን ነው፣ በሐማም ውሃ ነው የምናጥበው በጠንያችን። ምን እናድርገው? ቅማል በላን አልቻልም። የወገን ያለህ እያለ ነበር የሚሰማን ጠፋ። እና የወገን ያለህ ነው። አሁንም የወገን ያለህ ድረሱልን ነው። መንግስታችን አምባሴ የጅዳ አምባሴ በፍጹም እስር ቤት ያለ ሰው እያወጣ አይደለም እኮ፣ እያወጣ አይደለም። 300 ሰው ይቆጠራል፣ 200 ሰው ይቆጠራል። ያን የሚቆጠረው ውጭ ያለው ሰው ጋር ነው። ከኛ ከእስር ቤት ግን ምንም እስካሁን ድረስ እዚህ ቦታ ላይ 6 ወር 7 ወር ሆነን አንድ ሰው እዚህ ቦታ ከኛ ካለንበት አንድ ሰው ወጥቶ አያውቅም። ግን እየተጫነ ነው፣ እየሄደ ነው። 200 ሰው ገባ፣ 300 ሰው ገባ ይባላል እየተቀናበረ። ይሄ በቂ አይደለም፣ ጭራሹን እየተሰራ አይደለም። ይሄን ዝም ብሎ ማታለል ነው። ምንም እየተሰራ አይደለም። ከሪያድ ግን የ2 ወር የወር ከ15 ቀን የአንድ ወር ሰው የምናውቀው ሁሉ ገብቷል። ችግራችን እኛ ምንድን ነው? ከሪያድ የመጡ ወንድሞቻችን ሪያድ ላይ 7 ወር 6 ወር ታስረዋል። እዚህ መጥተው አሁን 9 ወር 8 ወር የታሰሩ አሉ። ምንድን ነው ወንጀሉ? ምንድን ነው? ሰው አልገደል ያደረግነው ነገር የለንም። ለምን ሰርተን በላን፣ ተያዝን፣ እስር ቤት ገባን። ለስራ ነው እኛ የወጣ ነው። እኛ የወነጀለው ነገር የለም። ሰው አልገደልም፣ አልተፈረደብንም። የተፈረደበት ሰው እኮ ፍርዱን አውቆም ይኖራል። እና በጣም የወገን ያለህ የሃይማኖት አባቶች በሀገርስ እንዴት ዝም አላችሁ? እና ይህን ነው። አሰላሙ አለይኩም።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ 10 ሰዓት አብረናለን። ቀደም ሲል አስተዋውቀነው ነበር። በክፍል አንድ የመዝናኛ ዝግጅታችንም አቅርበነዋል። ከሳዑዲ አረቢያ ያሉ ዜጎች ያሉበት ሁኔታ በጣም አሳሳቢና የኢትዮጵያ መንግስት በዚህ ጉዳይ ላይ ምን ይላል? እነሱ እንግዲህ የላኩልን የተለያዩ ቪዲዮዎች ነበሩ። አንዱን እንደውም አቅርበን ነበረ እና ብዙዎች ሀዘናቸውን ማለት ያሉበት ሁኔታ በጣም አሳዛኝ መሆኑን እየተናገሩ ነው። እና በዚህ ጉዳይ ላይ ቅድም ቃል እንደገባ ነው አምባሳደር ዲና ሙፍቲ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይን ደዋውለን አግኝተናቸዋል።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋሉ?
ሰላም ዋላችሁ?
እግዚአብሔር ይመስገን አለን። ቀደም ሲል እንግዲህ በድምጽ ጭምር በሳዑዲ የሚገኙ ኢትዮጵያውያን እስር ቤት ነው ያሉትና ከአንድ ዓመት በላይ በአንድ ልብስ ብቻ ከአንድ ዓመት በላይ ቆይተናል። በቂ ምግብ አናገኝም። ለተለያዩ በሽታዎች እየተዳረግን ነው፣ ለአእምሮ ሕመም ጭምር ሳይቀር እና የኢትዮጵያ መንግስት እንዴት ዝም ይላል የሚል በጣም መራር የሆነ መልእክት ሲያስተላልፉ ነበርና ያው ከእናንተ ምላሽ ለማግኘት ስንጥር ነበር። አሁን አግኝተኖታል። ምንድን ነው የእናንተ ምላሽ?
እሺ፣ በጣም አመሰግናለሁ። በእርግጥ ዜጎቻችን አሁን በተባለው ሀገር በእስር ቤት የሚገኙት በህገወጥ መንገድ እዛ በተለያዩ መንገዶች የገቡ ናቸው። ያሉበት ሁኔታ እጅግ በጣም ያሳዝናል። እንደ አንድ ዜጋ መንግስትም ይሄ ነገር በጣም ያሳስበዋል። ስለሆነም ነው ምናልባት ህዝቡ ምስክር ነው። ከቅርብ ጊዜ ወዲህ በየሳምንቱ ከሳውዲ አረቢያ ቢያንስ አንዴ 1,000 አንዴ በጣም በርከት ያለ ቁጥር ወደ ሀገር ቤት እየተመለሱ ያለበት ሁኔታ ነው ያለው። ከጀዳም ከሪያድም ከተለያዩ የሳውዲ አካላት ይህን በማድረግ ረገድ ዝም የተባለ ነገር የለም። ከሰሞኑ የተፈጠረው ትንሽ ምንድን ነው፣ ህጋዊ መኖሪያ ፈቃድ ያላቸውንም ጭምር የሳውዲ መንግስት የማስጨነቅና ውጡ የማለት ነገር ነው ያለው። ይህንን አሁን በአጭር ጊዜ ውስጥ እስካሁን ስናደርገው የነበረው በመንግስት ሲደረግ የነበረው በርከት ያሉትን ቁጥሮች በየሳምንቱ ማምጣት ነው። ማምጣት ደግሞ ሂደት ይጠይቃል። አንደኛ ማንነታቸው መጣራት አለበት፣ ዜጎች መሆናቸውን ማለት ነው። የሌሎች የአፍሪካ ዜጎችም እንደዚሁ ተደባልቆ ሊመጡ ስለሚችሉ፣ ሁለተኛ ነገር ደግሞ እነዚህ ዜጎች በተለያየ መንገድ ነው የሚገቡት። በየመን በኩል ይገባሉ፣ በባህር ይገባሉ። የት አካባቢ እንዳሉ ለመለየትም የታሰሩበትን እስር ቤትም አካባቢ በጀዳም ያለው እኛ ቆንስላ፣ በሪያድ ያለው እኛ ኤምባሲ እየሄዱ የመለየቱ ስራ ራሱ የሚወስደው ጊዜ አለ፣ አድካሚ ነው። እንደዛም ሆኖ ህዝቡ እንደሚያውቀው ምንም ያለምንም ማጋነን በየሳምንቱ ከሳውዲ የተወሰነ ቁጥር እየመጣ ያለበት ሁኔታ ነው ያለው። ይህ እንግዲህ እንዳለ ሆኖ ግን አሁን ችግሩ እየከፋ በመሄዱ ነው እነዚህ ዜጎች ስሞታ እያሰሙ ያሉት። አሁን ይሄ ስለሆነ በ regularly በየሳምንቱ ከማድረግ ይልቅ በአጭር ጊዜ ውስጥ ሁኔታዎችን አመቻችቶ አሉ የተባሉትን በሙሉ ወደዚህ ለማምጣት እንዲቻል ከመንግስት ከበላይ አመራር በተሰጠው አቅጣጫ መሰረት አሁን አንድ ኮሚቴ ተቋቁሞ በአጭር ጊዜ ውስጥ ወደ ሳውዲ ይሄዳል። ወደ ሳውዲ ሄዶ ያለውን ነገር በሙሉ ያጣርቶ በአጭር ጊዜ ዜጎችን ከዚህ አሁን ካሉበት ሁኔታ ይገላግላል የሚል እምነት አለን እና በዚህ አቅጣጫ እየሰራ ነው ያለን።
ስለዚህ ችግሩን እናውቀዋለን ነው የእናንተ ምላሽ?
ችግሩ በደንብ የሚታወቅ ነው። ያው ሰይፉ እንደምታውቀው ይሄ በየሳምንቱ እዚህ እኛ ውጭ ጉዳይ በምንሰጠው media briefing ላይ የምንገልጸው ነው። ያለምን መጨመር መቀነስ የሚመጡትን እንገልጻለን። ለምሳሌ በዚህ ሳምንት ብቻ 911 ነው ዛሬ አሁን በመግለጫችን ላይ ነበር የገቡት ከሳውዲ። Last week ም እንደዚህ ነው። በዚህ ሳምንቱ ነው። ግን አሁን ሳውዲዎቹ ደግሞ ቁጥራቸው በርከት ያለ ነው። በህገወጥ መንገድ የገቡት እስከ 40,000 ይሆናሉ። ይህን በአጭር ጊዜ አንሱልን ነው እያሉ ያሉትና የመግፋት ነገር አለ። ባልተለመደ መንገድ የማስጨነቅ ነገር አለ። የዜጎቹ ስቆቃ ትክክል ነው። ምንም እስር ቤት ያለ ሰው፣ ባዕድ ሀገር ያለ ሰው ችግር ላይ እንዳለ ማንም የሚረዳው ነው። ይህን የሚክድ አይነት መንግስት አይደለም ያለን። እንደዛ አይነት ዜግነት አይፈቅድልንም እና ግን ችግሩን ለማቃለል መንግስት የአቅሙን ጥረት እያደረገ ነው ለማለት ነው። ሰይፉ፣
ለየት ያለ ኦፕሬሽን ለምን አይዘጋጅም? ምክንያቱም እነሱ የሚሉት ለምሳሌ በረራው ማነስ የሚወጣው ለምሳሌ በአንድ ሳምንት ውስጥ ወደ 900 ምናምን ሰዎች እንደወጡ ነው። ይህን ቁጥር ወደ አንድ ቀን ማውረድ አይቻልም ወይ በረራውን በማብዛት የሚል ስሞታ አላቸው።
እሱ ነው ሰይፉ አሁን እየተሰራ እያልኩት ኮሚቴ ተቋቁሟል። አሁን ሰሞኑን ይህ ኮሚቴ በአጭር ጊዜ ውስጥ ወደ ሳውዲ ተንቀሳቅሶ ይህን ጉዳይ ይሰራል። ይህንን ለሚዲያ በእናንተ በኩል እንገልጻለን። Already በአጭር ጊዜ ውስጥ ወደዛ ለመንቀሳቀስ ኮሚቴው አሁን as of now እንደውም formed ሆኖ ወደዛ የመሄድ ሂደት ላይ ነው ያለው።
እንደው ለማጠቃለል ያህል
በዘመቻ መልክ አሁን ባልከው በዘመቻ መልክ
የሩቅ ምስራቅ በተለይ የአረብ ሀገር ያሉ ወገኖች ሰቆቃና ችግር ሁልጊዜ ይደጋገማል። መቼ ነው የሚያበቃው? ተመሳሳይ ነገሮች ብዙ ጊዜ እኛ እንኳን እዚህ ጋር ቁጭ ብለን ብዙ ጊዜ እንደደወልን እናስታውሳለን። እና ምንድን ነው ለአንዴና ለመጨረሻ ጊዜ እንዲህ አይነት ተመሳሳይ ችግሮችን የማንሰማበት አሰራር ለምን አይፈጠርም? አምባሳደር።
ሰይፉ፣ ይሄ በጣም መሰረታዊ ጥያቄ ነው። ሁልጊዜም እኛን የሚያሳስበን ነው። በመሰረቱ የዚህ የህገወጥ የሰው ይሄ በመካከለኛ ምስራቅ ያሉ የዜጎቻችን ጉዳይ መነሻው ችግሩ እዛ ጋር ያው መድረሻው ነው እያከምን ያለ ነው እንጂ ከዚህ የሚወጡበት ሁኔታ ነው። አንደኛ ህገወጥ በሆነ መንገድ ነው የሚወጡት። ለዚህ እንደሚታወቀው ማንም እንደሚያውቀው ገፊ ምክንያቶች አሉ። የ push factors የሚባሉት ማህበራዊ ችግሮች አሉ፣ ኢኮኖሚያዊ ችግሮች፣ ስራ አጥነት የመሳሰሉት አሉ። ከሱ በተለየ ደግሞ የህገወጥ የሰዎች አዘዋዋሪዎች እንቅስቃሴ አለ። ይሄ ማህበረሰቡን influence አድርጎታል። ይሄ ቤተሰብ ጭምር already ይሄ የሚሄደውን ሰው ልክ ገነት እንዳለ አድርገህ ተስሎለት ነው ከዚህ የሚሄደው። ይህንን የሚሰሩት ደግሞ ህገወጥ የሰዎች አዘዋዋሪዎች ናቸው።
ሀገራችን ታዳጊ ሀገሮች በሙሉ መነሻ ሀገሮች ናቸው። መዳረሻ ሀገሮቹ እነዚህ መተላለፊያ ሀገሮችም አሉ። ይህንን በዋናነት ችግሩ ምንጭ ማድረግ የሚቻለው ከዚህ ነው፣ በሁለት መንገድ። ይሄ በአንድ ጊዜ የማይቃለል በረጅም ሂደት ውስጥ መቀነስ የሚቻለው ማህበራዊ፣ ኢኮኖሚያዊ ችግሮችን በመቀነስ ነው። የስራ አጥነት፣ የ insecurity የመሳሰሉትን በዋናነት። ሌላው ደግሞ የህገወጥ የሰዎች አዘዋዋሪዎች የሚያደርጉትን እንቅስቃሴ በሁለት መንገድ መቀነስ ይቻላል። አንድ፣ ህጋዊ ቁጥጥር በማድረግ ጥብቅ የሆነ ህጋዊ ቁጥጥር፣ ሁለተኛ የህብረተሰቡን ማህበራዊ ንቃት፣ እራሱ የሚሄደው ወጣት ጭምር፣ ቤተሰብ ጭምር። አንዳንድ ቦታ እኮ ቤተሰብ ነው ሂድ የሚለው፣ ልጁ የት እንደሚልከው አያውቀውም። ያለውን የሌለችውን ንብረት ሽጦ ያለችውን እንትን አድርጎ የሚልክበት ሁኔታ አለ። እዛ ሄዶ መንገድ ላይ በአውሬ ይበላል፣ በባህር ይወሰዳል፣ የመሳሰሉት መዓት ሰቆቃዎች አሉ። እንደተባለው ይሄ ከኛ አገር ጋር ብዙ ጊዜ ኖረዋል። በአጠቃላይ እንደ ታዳጊ ሀገር ህገወጥ ሰዎችን ስደት መቀነስ አይቻልም። ነገር ግን ነው ማጥፋት አይቻልም፣ መቀነስ ግን ይቻላል። በተለይ ይሄ አስቀያሚውን aspect፣ ይሄ በህገወጥ የሰዎች አዘዋዋሪዎች በውሸት ተሰብከው የሚሄዱት፣ እዛ ገነት ነው፣ እንደ ልብ ነው፣ ገንዘብ ይታፈሳል እየተባለ በውሸት የሚሄደው፣ መንገድ ላይ በጅብ በአውሬ የሚበላው፣ ጫካ ውስጥ የሚቀረውን ይህን መቀነስ ይቻላል። ይህን የቤተሰብ attitude ላይ መስራት፣ ራሱ ወጣቱ ላይ መስራት፣ ህብረተሰቡ ላይ መስራት ይቻላል። እዚህ ላይ እንግዲህ ሚናው የመንግስት አንድ ሆነው ግን ህብረተሰቡ ራሱ፣ ሚዲያ እናንተ አይነት role አላቸው። Civic society role አለው። የእምነት ተቋማት role አላቸው። ዝም ብሎ ይሄ የአንድ ወገን ስራ ላይሆን ይችላል የሚል ሀሳብ ነው ያለን። እንደ መንግስት ግን መንግስትን የሚገባው ሚና መጫወት አለበት የሚሉ፣ ከሄዱም በህጋዊ በሆነ መንገድ እንዲሄዱ፣ ለምሳሌ ስራ የሚሄዱ ከሆነ እዛ ተፈራርሞ በሰራተኛ ማህበራዊ ጉዳይ legal በሆነ መንገድ፣ guaranteed በሆነ መንገድ መሄድ የሚቻልበትን ሁኔታ መፍጠር። አለበለዚያ ግን ተነስቶ ዝም ብሎ ይሄ ሰማይ ቤት ገነት እገባለሁ ብሎ የሚሄደውን፣ በውሸት ተሰብኮ የሚንቀሳቀሰውን፣ ተገፍቶ የሚሄደውን፣ በገንዘብ በህገወጥ ሰዎች አዘዋዋሪዎች የሚሄደውን ይህን መቀነስ ይቻላል ማለት ነው።
ያው እናመሰግናለን አምባሳደር፣ ለጠየቅነው ጥያቄ በቂ መልስ ነው የሰጡን። ግን አሁንም ቢሆን ግን ህገወጥ የሰዎች ዝውውርን የሚያከናውኑ ሰዎች ከድንበር አልፎ ከተማ ውስጥም ይገኛሉና እነሱ ላይ እየተደረገ ያለው ቁጥጥር እንግዲህ በእኛ በኩል በቂ ነው ብለን አናስብም።
እኔም አመሰግናለሁ።
ምክንያቱም አሁንም ሰዎች በህገወጥ መንገድ እየሄዱ ስለሆነ ማለት ነው። ከተማ ውስጥ ራሱ እንደዚህ ያለ ይሄን ያህል ብር አስይዙ ምናምን ሲሉ ይሰማሉ። እዛ ላይ እንግዲህ እናንተም ትሰራላችሁ ብለን እናስባለን።
ይህ ትክክል ነው። በዚህ ላይ ሁሉም ጋር የሚቀረን ነገር አለ፣ መንግስትም ይቀረዋል። ይበልጥ ግን ይህን step up አድርጎ በተቻለውን የዜጎችን plight መቀነስ የሚቻልበት እድሉ አለ ብለን እናስባለን። በውጭ ጉዳይ ደረጃ እንደ ኤምባሲ፣ እንደ ቆንስላ ጽሕፈት ቤት ያለው role በጣም ኢምንት ናት። ከዛ መመለስ ነው። በዋናው ግን ሌሎች ሴክተር መስሪያ ቤቶች፣ የህብረተሰብ ክፍል፣ ቅድም ያልናቸው ኃላፊዎች ኃላፊነት እንዳለባቸው ማንሳቱ ተገቢ ይሆናል። እናንተም እንደ ሚዲያም ኃላፊነት አለባቸው። በዋናነት የህብረተሰቡን awareness መጨመር።
እሺ፣ እናመሰግናለን አምባሳደር።
መልካም።
በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ 10 አብረንን ከሳኡዲ ኧረ ድምፅ ሁኑን ችግር ላይ ነን ለሚለው መንግስት ምን ምላሽ አለው የሚለውን ነው ያደመጥነው። 6321 ላይ ሀሳብ ስጡ። ውሃ ተቸገርን ጀሞ 2 አራተኛ ላይ ያልደርስ ብሎ አንድ ጀሪካን 20 ብር እየገዛን ነው ተሰቃየን ይላል መጨረሻው 75። ስለዚህ ጀሞ የሚመለከተው አካል ኧረ የውሃ ያለ እያሉ ነው። 6321 ላይ ጻፍ ጻፍ አድርጉ። ምንም ችግር የለም። እዚህ ጋር ቁጭ ያልነው እናንተ የምትሉትን ለማለት ነው። በሮፍናን ዜማ እስኪ ተዝናንተን እንመለስ። ተዝናን።